ለዛ ነው የጠራሁት።
ለምን የጠራሽ?
እንዴ እየነገርኩህ እኮ ነው።
ኧረ ተይ፣ እኔ የጠበቅኩትና እስኪ ነይ አንዴ እናት እንጃ ብቻ ፀጉርሽ አሰራሩ በጣም ነው የሚያምረው። እኔ ፀጉሩን ብታወልቂ በጣም ደስ ይለኛል። ወድጄልሻለሁ ፀጉርሽ አሰራር።
አይሰማም ጆሮዬ ወፎቹ ሲዘምሩ አንቺን ብሎ ቀርቷ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ family ዎች አላችሁ ወይ? ሳምንቱ እንዴት ነበር? እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ ጤና። እኛ ጋር ከሞላ ጎደል ሰላም ነው። ከመጣሁ ቆይቻለሁ ማለት ቆይተናል። ብንመጣም ደግሞ ትንሽ ደስ አንልም ማለት already በቃ ደስ አንልም። አመጣጣችንም ደስ አይልም፣ እኛም ደስ አንልም ምናምን ነበር እና ዛሬ የኔንም ስሜት በደንብ ላወራችሁ ያለኝንም ነገር ልነግራችሁ ነው ካሜራ ይዤ የመጣሁት። የባለፈውን ቪዲዮ ተጣልቼበታለሁ ማለት እንዲቀረጽ ማለት መቀረጹ ሳይሆን እንዲለቀቅ አልፈለኩም ነበር እያልኩኝም ነበር። ምናልባት ካያችሁት አላቅም፣ ይቁረጠው አይቁረጠው ብቻ ማውቀው ነገር የለም ግን ቪዲዮ አይለቀቅም እያልኳቸው ነበረ። ቪዲዮ ተለቀቀ። እንዲለቀቅ የኔ ፍላጎት አልነበረም። ማለት መለቀቁ ላይ ምንም አይነት የኔ ነገር ነው ብዬ ማለት አንዳንዴ social media ላይ የሚወጣ ወይም ይሄ ካሜራ ፊት የሚወጣ ለ audience ለቤተሰቦቻችን ክፍት የምናደርገው ነገር እንዳለ ሆኖ መዘጋት ያሉባቸው በሮች አሉ ብዬ ነበር የማምነው። በነገራችን ላይ ሁለቱም ቪዲዮ ሲቀረጽ ወይም ሲንተን ሲባል ምንም ፍላጎት ኖሮኝ አልነበረም። ማለት ወይም እንዲለቀቅ እኔ አልፈልግም። ድንገት ነው ጀመር ጌታን ስገባ ያየሁት ማለት ብቻ ጥሩ አልነበረም already። ምክንያቱም የኛ ነገር ነው፣ የኛ ነገር ነው ስላችሁ እኛ ጋር የሚያልቅ ነገር ነበር። ግን እኔ ነበርኩ መሰለኝ የጀመርኩት ደያን ካልተናገርክ ብዬ ስለዛ ነገር መጠየቅ የጀመርኩት ያም ነገር ነው ነገር አባብሶ የሆነ ነገር ገልብጦ ብቻ ብዙ ነገር ያመጣብን ያ ነገር ነውና ምን ልላችሁ ፈልጌ ነው፣ በተቻላችሁ አቅም እንድትረዱ የምፈልገው ነገር ወጣም ገባም ማለት እንትን ነው። ጎረምሳ አይደለሁም። ብዙ ጊዜ እንደዚህ አይነት ነገሮችን ለመዳፈር ወይም ደግሞ እናንተ ፊት ለመቅረብ ወይ እንደዚህ አይነት ነገሮችን open area ላይ ለመውጣት ሴት ስትሆን በጣም ያስጠላል። እንዲለቀቅ አልፈለኩም። ምክንያቱም ቤተሰብ የሚባል ነገር አለ፣ ማህበረሰብ፣ ያለንበት society፣ ጓደኞቼ፣ ብቻ ብዙ ነገር አለና እንደዚህ አይነት ነገር ከኔ አፍ ወጥቶ ስሜታዊ መሆኔ ነው ያንን ነገር እንደዛ እንዳወራ ያደረገኝ። ከነሱ ጋር የሚያጣላኝ ማለት አሁን ከደያም ጋር በጣም ተጨቃጭቄያለሁ። ከተለቀቀም በኋላ ደውዬ ምናምን በጣም ተናግሬዋለሁ። እና ከነሱ ጋር የሚያጣላኝ አላወርድም አለኝ። ጭራሽ ኧረ ጥጋብ አናቱ ላይ ወጥቶ ብቻ አላወርድም ምናምን ብሎ ተናገረኝ እና ምናምን። ዛሬ ግን ኪሩቤልን ጠርቼዋለሁ። ኪሩቤል ጋር account ኡ ስላለ እሱ ላይ ነው ምንጭ ነው ብዬ ነው የመጣሁት። ማለት ለእናንተ ማሳወቅ አለብኝ ቢያንስ እንዳያወርድብኝ በሆነ ሰዓት እንለቀዋለን ተባብለን ነው። Anyways ግን የመጣሁበት ሀሳብ ቪዲዮ መለቀቁ የኔ ፍላጎት አልነበረም። ምክንያቱም ሴት ነኝ እኔ እንደዚህ ነገር open area ላይ እንዲወጣብኝ አልፈልግም። ምክንያቱም ያወራሁት እዛ ሰዓት ስሜታዊ መሆኔ በጣም ተናድጄ ስለነበር አጠያይቁም ግንፍል አድርጎኝ እንጂ ያንን ነገር ማውራት አልፈልግም። አይደለም እንደዚህ እናንተ ጋር ደርሶ ይሄን ነገር አውቃችሁ ቤተሰብ ሰምቶ ሌላ አንድ ሀገር አንድ ሀገር ይቅርና ሲጀመርም ለሱም መንገር አልፈልግም። ምን ነበር አሁን ከሆነ ወዲህ ስነግራችሁ normal ሀሳቤ ብቻ የሆነ ሰዓት አንዳንዴ ይታየዋል ወይም የሆነ ሰዓት ይመለከታል ብዬ ነበር የማስበው እና ንግግሩ ትንሽ ገንፈል ስለሚያደርግ አነጋገሩ በጣም ስለሚያናድድ እና በጣም በቃ ስላበሳጨኝ ወይም እኔን በጣም ስሜታዊ ስላደረገኝ ነው በዛ ሰዓት ወጥቼ አዎ ምናምን ነገር ያልኩበት ምክንያት። እና ምንድነው ልላችሁ የመጣሁት እዛው በነገራችን ላይ ስመጣ ኪሩቤልን ጠርቼው ነው የመጣሁት። ለምን እንደቆየ አላውቅም ነግሬዋለሁ። እና ብቻ የመጣሁበት ምክንያት ያ ነው። ይሄ እኛ ማለት ኢትዮጵያዊ ነኝ አይደል? ምንም ይሁን ሊያውም የቡታጅራ ልጅ ሆኜ በስመ አብ ወወልድ ወመንፈስ ቅዱስ ብቻ shame ነው ጌታን በጣም ማለት ነው። ሽምቅቅ ነው ያልኩት ግን ከሆነ ወዲህ ደግሞ ለሆነ ነገር ምንም አይመጣም። ምናምን ቪዲዮውን አውርዶ ምናምን ነገር አልኩት። ግን ቢያወርደው እንኳን ሰው አይቶታል፣ ያወረደው ሰው አለ something እና ምንም አያደርግልኝም። አሁን ቪዲዮ ቢወርድ ባይወርድ ግን በቃ ለዛ ነገር መልስ መስጠት አለብኝ። አዎ ነገር አለሽ ወይ የለሽም ምናምን ከነበረ አዎ፣ ግን መናገር አልፈልግም ነበር። ማለት የሆነ ሰዓት ጊዜ ያለው ለነገሮች ወይም ደግሞ የሆነ ሰዓት ላይ ይመለሳል ወይም ብቻ አላውቅም፣ አሸንፈዋለሁ እና ከሱ ይመጣል እንጂ ይሄን ቃል እኔ አውጥቼ ወይ በእኔ መንገድ አውቆ በጣም እችል ነበር ማለት ደብቅ ነበር ስሜቴ በጣም። እና በዛ ምክንያት ነው። ብቻ ግን አላውቅም ማለት ቅር አለኝ። ማን እንደመጣ ተመልከቱ። ማንኛውም ኪሩቤል መጥቷል። ስጠራው እኔ የመጣው ግን እሱም እንደዚህ አይነት ምክንያት አልገባኝም። እሱን በደንብ ነበር። እንዴት ነህ? ለክ ሰላም ተባችሁ family ዎቻችን።
ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች ዛሬ በጣም ደስ ብሎኛል። እኔ እንጃ ብቻ።
ለምንድን ነው ደስ ያለ?
ወይ የእኔ እናት ለምንድን ነው የፈለግሽ?
እንትን ይቅርታሽ በጣም ጌታ እኔ አወዛገብከኝ እኮ በኢየሱስ ስም። የጠራውክ በመጀመሪያ ስለባለፈው ቪዲዮ እየነገርኳቸው ነበረ፣ ማለት እንዲጫን እንዳልፈለግኩኝ ስለሱ እየነገርኳቸው ነበረ። ማለት ያው ታውቃለህ ማለት መጀመሪያ ላይ
ዛሬ የጠራሽበት በዛ ምክንያት ነው
አይደለም። ምንድነው ጌታ እያወዛገብከኝ ነው። ስም አትቀልድ፣ ቁም ነገር። ኦሆ አንተ ሌላ ሰው ነህ አለ እኮ እንዴ! እኔ ግን ቆይ አይደለም አትቀልድ። የጠራሁት ለምን መሰለህ? አንደኛ ያንን ቪዲዮ ያለኔ ፍቃድ ማለት ያለኔ ፍላጎት ነው የለቀቀው። ሲለቀውም አውርደው መጀመሪያ ሰዓት አውርደው ብዬው ነበር፣ አላወርድም አለኝ። Audience ደግሞ ቤተሰቦቻችን አይተውታል፣ ሌሎች ሰዎች አይተውታል፣ ቤተሰብም አይተውታል።
እሱን ተይው፣ እግዚአብሔር እኔ ልቤ ልፈነዳ ነው።
No ይሄኛውን ቪዲዮ ትለቅልኛለህ። ለዛ ነው የጠራሁህ አንደኛ እና ሁለተኛ ደግሞ የዛን ዕለት እንደዛ ገላምጠኸኝ ተኮሳትረህ ኦፕ ብለህ ምናምን የሄድክበት ምክንያት
እንደዚህ ብዬ ላንቺ ባልነግርሽ ደስ ይለኛል፣ ግን ዛሬ የጠራሽበትን ምክንያት ብትነግሪኝ ደስ ይለኛል።
እኔማ ዛሬ የጠራሁህ እሱ ለዛ ነው የጠራሁህ።
ለምን የጠራሽ?
እንዴ እየነገርኩህ እኮ ነው።
ኧረ ተይ፣ እኔ የጠበቅኩትና እስኪ አንዴ እናት እንጃ ብቻ ስላገኘሁሽ ካገኘሁሽ ትንሽ ስለቆየ ነው መሰለኝ በጣም ናፍቀሽኝ ነበር። ማርያም።
ኧረ ወይኔ ጉዴ! ጌታ mood እያስክብኝ ነው። Prank እያረከኝ ነው።
ምንድን ነው mood የሚይዝብሽ? ያምሻል እንዴ?
ሌላ ታሪክ።
ምንድን ነው ሌላ ታሪክ?
ሌላ ሰው ነው በእኔ ኪሩቤል አይደለም። አሁን እንዲህ የሆነ ተራርቀን ብቻ ቆኝ ይቅርና
ማርያምን ሀቁን ለመናገር ማለት ነው ሲጀመር ከነካቴው በቃ ሳልጠብቅ በቃ እንዴት ልበልሽ ሳልጠብቅ ነው ስልክሽ የሚጠራው ስልክ የሚጠራው በቃ ደስ ብሎኛል። ወጪ
እንኳን ደስ አለህ። ደስ ስላለህ ደስ ብሎኛል። እኔም ደስ እንዲልክ ነው የፈለኩት። ግን ምን አባክ ሆነክ እንደሆነ ንገረኝ፣ ንገረን፣ ንገረኝ። ምን ሆነክ ነው የዛን ቀን? ቁም ነገር አሁን serious አትሳቅ ደግሞ። እኔ ግን ያንተ ሳቅ ደግሞ የኔን ሳቅ እያመጣው ነው። እና ንገረኝ፣ ምንድን ነው?
የምነግርሽ?
ኡፍ
እንደምወድሽ ነው። ከአንዴም ስንቴ ነግሬሻለሁ ደግሞ።
አልነገርከኝም።
ኧረ ተይ ልደት።
በመጀመሪያ ደረጃ ይሄን ነገር በስርዓትም አላውቀውም። አትቀልድ።
ከአንዴም ሁለቴ ሶስቴ፣ ያው ለሶስተኛ ጊዜ ነገርኩሽ። ከዚህም በላይ
ለእኔ ቆይ፣ ስለ እንደዚህ አይነት ነገር አውርተናል እኔ እናንተ ቁም ነገር ቶ
ያው በዛ በሰዓቱ በንዴትም ቢሆን ብቻ ያለኝ ለአንቺ ያለኝን ነገር ተናግሬያለሁ።
እኔ ደግሞ ምንም የገባኝ ነገር የለም ሲጀመር።
ይሄ መስማት ብቻ እኮ ነው። በቃ ጆሮ ካለሽ እኮ ይሄ ነገር እኮ
እኔ ለደያ ምንድን ነው ያልኩት ሁላ ተማክራችሁብኝ ነው ብየዋለሁ። እና ደያም ሲጀመር ምን አልኩት ለደያ ሁላ አይታችሁ ከሆነ ቪዲዮ አይደለም።
የደያ ስማታንሽ እንደሆነም ዛሬ ደያ ስለሌለ በጣም ደስ ያለኝ በርቺ።
ቆይ ልንገርህ፣ ቁም ነገር አትቀልድ እስኪ።
ማርያም እየቀለድኩ አይደለም። ለምን
ቆይ እሺ፣ እኔ እኮ የምጠይቅህን አዳምጠኛ እንዴ።
እሺ አውሪ።
በጣም happiness ሆናል። እኔ ራሱ ይገባል ደስታ ከእኔ ግራ ይገባኝ። ስማኝ እሺ፣ አሁን ቁም ነገር ለደያ ይዛለት prank እያደረጋችሁኝ ነው ብያለሁ። ቤተሰቦች ካያችሁት ቪዲዮን prank ሲጀመር ተነጋግራችሁብኝ ነው እያልኩትም ያሰብኩትም። አንተ አሁን የምራውን የምትላቸው ነገሮች ጌታ ነው የምልህ። እኔ በዛን time አሁንም the same እስካሁን ሰዓት ድረስ ያለውን ሰዓት ያንን ነገር ነው imagine እያደረኩት ያለሁት። So አትቀልድ። ስቀልድ
ስሜቴ ልታደርጊ ነው መሰለኝ ሳስበው።
ማለት No አይደለም።
ወሬሽ ምንም እየጠመኝ አይደለም።
እኔ ያልኩትን ነገር ነው እየነገርኩህ ያለሁት። ለደያም ያልኩትን ነገር ስላለውም ነገር ማለት እንዲገባኝም ስለፈለኩኝ። ሲቀጥል መንጭቀህን መውጣትህ እኔ prank ከሆነ ለነገሩ ተማክራችሁብኝ ከሆነ መንጭቀህ መውጣትህ አይቀርም።
ይሄ ልደት የኔ የዲያ ጉዳይ ነው። አንቺ ባትገቢበት ደስ ይለኛል። ምክንያቱም ቪዲዮ ላይ ተሽሎ ሊሆን ይችላል አይታየዋለሽም። ይሄ
እኔ ሲጀመር ቪዲዮዋችሁ እንደ ይለቀዋል ብዬ አላሰብኩትም። ሲጀመር እንዳይለቁትም እንዳትለቁት ያልኩኝ ነበር።
አሁን ጸባችን በምን እንደሆነ አውቀሻል።
እኔ ጸባችሁ የምር ይሁን ውሸትን ያላወቅኩም። ያማል እንዴ? የምራችሁ ነው? ቆይ ጸባችሁ
በእኔ በኩል የምሬ ነው፣ በሱ በኩል ባላውቅም።
ማለት ቆይ ስትል አልገባኝም።
ያው የጸባችን መነሻ አንቺ ብትሆኚ ግን
እኔ ለምንድን ነው የጸባችሁ መነሻ መሆኑ?
የማይመስል ነገር ነው። አንቺ ተራራ ትገፊያለሽ እንዴ? ሲጀምር ስታስቢ ደያ አይሆንሽም። በቃ ለአንቺ የሚሆን ሰው አይደለም ባጭሩ።
ምን ማለት ነው?
እኔ እንጃ ብቻ እኔ አሁን እንደዚህ ብዬ ሀሳብሽን እንትን ማድረግ አልፈልግም፣ ግን እኔ አንቺን እወድሻለሁ ባጭሩ። አንቺ ላይ ምንም አይነት ስሜት ቢኖርሽ አይመለከተኝም።
ቆይ እሱ ነገር የምራችሁ ነው?
ምክንያቱም ደያን ከኔ በላይ የምታውቂው አይመስለኝም። ሲጀመር እኔ ከልጅነት ጀምሮ የማውቀው ልጅ እና ለሴት ልጅ ያለውን ቦታም አውቃለሁ። እንዴት ሆኖ በሷ ፍቅር ራሱ እንደዚህ እንዳበደ እኔ እንጃ። ማርያምን ነው የምልሽ።
ማለት ለሴት ልጅ ያለውን ቦታ ስትል አልገባኝም። ማለት እኔ እንጃ አሁን ላይ ግራ እየገባኝ ነው።
በቃ እሺ፣ ባጭሩ ነው። በቃ ለአንቺ የሚሆን ሰው አይደለም። በቃ ባጭሩ ስለዚህ
ኪራ ቆይ አይደለም የምር ሰው እንደ አስመሳይ ቢሆን አላውቅም እያልከኝ ያለው ነገር እኔም ግራ እያጋባኝ ነው። ግን ቢሆን እንኳን አንተ ጓደኛ ካደል እንዴ? እንዴት ነው ጓደኛህን አስመሳይ ነው እያልክ ያለኸው? እንዴት?
ኧረ ወይኔ ልደት፣ በዚህ ሰዓት ካሜራ ይዘኝ እኮ ነው። ስለሱ ሲጀመር ስለማለት
እንኳን አይደለም እኔ ስለዚህ ነገር ከጅምሩ እስከ አጨራረሱ ሀሳባችሁንም ሁሉ ነገራችሁንም እዚህ ጋር እስከ ጀምሩ ድረስ ካሜራ ፊት እስከወጣ ድረስ ጅምሩንም አጨራረሱንም ካሜራ ፊት ትነግሩኛላችሁ። አንተም ሆንክ እሱ አይመለከተኝም። እኔም ሁሉንም ነገር ማወቅ ፈልጋለሁ፣ ቤተሰቦቼም ሁሉንም ነገር ማወቅ አለባቸው። እኔ ሲጀምር አሁን አሁን ላይ እንደውም አንተም ስትናገር እሱም የሆነ ነገር ሲል ሁለ ቀልዳችሁ የሚሆን እውነታችሁ ግራ እየገባኝ ነው። እንዴ ይሄ ነገር እኮ ቤተሰቦቼ ፊት ደርሷል።
እኔም ግራ እየገባኝ
ይሄንን ቪዲዮ ቤተሰብ አይቶታል። ብዙ ነገር ተብያለሁ ስለዚህ ቪዲዮ። እኔ ሲጀመር እንዲለቀቅ አልፈልግም። በአጭር አማርኛ እኔ ቪዲዮ ለቃችሁት audience ጋር ደርሶ ሌላ ታሪክ ምናምን እንዲሆንብኝ አልፈለኩም። ሲጀመር ዛሬም የጠራሁ ስለዚህ ነገር መልስ ልሰጥና ስለአንተ አወጣጥም prank ናችሁ አይደለም ምን እያደረጋችሁ ነበር የሚለውንም ነገር ማወቅ ስለፈለኩ፣ ግን ስትመጣ በጣም happiness ነህ፣ በጣም ደስ ብሎክ ነው የመጣኸው ምናምን ምናምን so እንትን ማለት ይሄ ደስታክ ላይ ውሃ መቸለስ አልፈለኩም። አጭር አማርኛ ስነግር እና አሁን ግን ቁም ነገር እናውራ፣ ንገርልኝ ለቤተሰቦቼ። እኔ ስጀምር በዛ ሰዓት እኔ ስለ ደያ ያወራሁበት means እኔ ማውራትም አልፈልግም። እኔ እየቀለድኩ መስሏችሁ ከነበር ምናምን አላውቅም። ማውራት ግን አልፈልግም ነበር፣ ምክንያቱም ብዙ ጊዜ ይዤዋለሁ ያን ስሜት።
ኧረ ልደት ምን ሆነሻል? በእግዚአብሔር እንዴ ምን አይነት ወሬ ነው የምታወሪው? እጅ ነው የሚለው ወሬሽ።
አልገባኝም።
በቃ ማውራት ካለብሽ ስለ ሌላ ነገር፣ እዚህ ጋር ደያ የለማ። ስለ ደያ ለምን እናወራለን?
ዛሬ ላወራ የመጣሁት የዛን ሰዓት ስለተፈጠረው ነገር ነው። ስለምን ላውራ? እኔ እኮ ላውራ የመጣሁት ስለዛ ነው።
ያን ነገር የተፈጠረው እሱን እራሱ ጠይቂው። እኔ ስለሱ በቃ ምንም ብዬ ማውራት አልፈልግም ባጭሩ።
እሺ ስላንተ ንገረኝ። የዛ ሰዓት እየሰራችሁ የነበረው ወይም የተነጋገራችሁ ለምን ለመጣላት ምናምን አንድ ሀገር ለአንድ ሀገር እያስነሳችሁ የነበረው ድራማ ነው ምንድን ነው ሀሳባችሁ? Prank ነበር ወይስ አልነበረም?
እኔ አሁን ሀሳቤን እንደዚህ ብናገር መናቅ ይሆንብኛል።
ማለት
ተረዳሽኝ አይደል?
ነበር prank ነው።
Prank አይደለም።
እሺ ምንድን ነው?
እምልልሻለሁ ከፈለግሽም በዚህ prank አይደለም።
የመጣሁበት ምክንያት ስለዚህ ነገር እኔ ቤተሰቦቼ ማወቅ አለባቸው። በግልጽ አማርኛ
መስካሽ በጣም
የቀለድክ ነው። በእግዚአብሔር ኪሩቤል አትቀልድ። እኔ ቁም ነገር ነው
ኧረ እየቀለድኩ አይደለም፣ ማርያምን ነው የምልሽ።
እስከ ዛሬ ተዋረድ እንዴ መስቀል ዛሬ ምንድን ነው መስቀል አዲስ የሚሆንብህ?
ኧረ በእናትሽ እንዴ ምን ሆነሻል አንቺ?
እኔ እግዚአብሔር ልታቃውሱኝ ነው ሁለታችሁ። ሲጀመር ንገረኝ ማለት በግልጽ ኪራ በማርያም እኔ
ባጭሩ እኔ ሀሳቤ ልናገርና ከፈለግሽ
በቃ አዎ፣ ማወቅ የምፈልገው ቤተሰቦቼ ማወቅ የሚፈልጉት
ስለ እንትና እንትን እንደዚህ እንደዚህ ማለት አልፈልግም። ሀሳቤ እኔ አሁን አንቺ መውደዴ ምን ጋር ነው ጥፋቴ? እስቲ እንደዚህ በይኝና።
አይደለም እኔ ጋር እኔን መውደድህ በመጀመሪያ እኔን መውደድህ ግራ የሚገባ ነገር ነው። ግን እኔን መውደድህ ጥፋት ነው ማለት አልገባኝም። አዎ ጥፋት ነው። እኔ ለደያ እንደምወደው እየነገርኩት አንተ እኔን መውደድህ እንዴት ነው ጥፋት ማየው? አላውቅም እባክህ እንዴ።
እንጃ ብቻ ፀጉርሽ አሰራሩ በጣም ነው የሚያምረው። እኔ ፀጉሩን ብታወልቂ በጣም ደስ ይለኛል። ወድጄልሻለሁ ፀጉር አሰራርሽ።
እኔ serious እያወራሁ አትቀልድ።
ኧረ ማርያም እየቀለድኩ አይደለም። ወይኔ ኪሩቤል ማርያም እየቀለድኩ አይደለም።
እኔ ሊያቃውሱኝ ነው እግዚአብሔር።
አይ ቤተሰቦች አላማረባትም ዛሬ በጣም ነው ያማረብሽ።
እንዲህ ላንቅክ ነው።
ምንድን ነው?
አትቀልድ። Serious ነው።
ማርያምን እየቀለድኩ ዋ እንዴት ነው የምቀልደው ሲጀምር?
ምንድን ነው የምትለኝ? አሁን እየጠየኩህ ያለሁት ነገር ስለ ሁሉም ነገር በግልጽ አማርኛ እንድትነግረን እንድታስረዳን፣ ለእኔም ለቤተሰቦቼም እንድትነግረን። ስለ ፀጉሬ በኋላ እናወራለን፣ ስለ ምንጽሩም በኋላ።
እኔም እንደምታየው ፀጉሬ ተስተካክያለሁ። ያምርብኛል። አሁን ገሌ ገሌ መባባሉ
አትቀልድ ወይኔ።
እሺ እየቀለድኩ አይደለም። እሺ።
ዋ ንገረኝ፣ አሁን ንገረን።
ማለት ንገረኝ።
ምንድን ነው የምነግርሽ? ወይኔ እኔ ከሆነ እናቴ ትሙት ሀሳቡን ስነግርሽ ምንም በቃ አይምሮዬ ላይ ምንም የለም። በቃ ንገረኝ ንገረኝ ትኛለሽ። እኔ ምንም ነግርሽ ነገር የለም።
ምንድን ነው ሀሳብክ?
እኔ ልነግርሽ የምፈልገው አዎ።
እሺ፣ ትወደኛለህ? ከልብክ የምርክና እኔ አንተ ቆይ እኔ ምን አይነት አስተሳሰብ ነው? እኔ ለደያ
ማሳየት ቢቻል ማለት ነው ማሳየት ቢቻል ልቤን ከፍቼ ባሳይሽ በጣም ነው ደስ የሚለኝ።
ምን አንተ እኔን መውደድ የሚነሳሳው እኔ ለደያ ፍቅሬን ስገልጽላት ነው
እኮ። ስታጩ ነው እንዴ ልበልሽ? ልታጩ ስትይ
መጀመሪያ የት ነበርክ? የት ነበርክ መጀመሪያ? እኔ ሲጀመር እኔ ደያን ኧረ ትቀልዳላችሁ ማርያምን።
ቀለኛ እሱ ነው ካልሽስ እሷ አሁን እኮ ሌላ እኔ አቁንም ነገርሽ በቃ ለደያ መቼም ያንቺ አይሆንም። ባጭሩ
ለምንድን ነው የኔ የማይሆነው? ምክንያት
ያኔ ሌላ ሰው አለ። ይሄ real ነው።
ምን አገባኝና እኔ ምን አገባኝ? እኔ ምን አገባኝ? ደያ ሄደም ወጣም ወረደም ሲጀምር እሷ እንደማትቀበለው እርግጠኛ ነኝ። ብትቀበለው እንኳን አትቀበለው። ሲቀጥል ደግሞ በምንም ታምር ደያ ከሷ ጋር ሊሆን አይችልም። ይህንን እኔም አንተም ሌላም ሰው የሚያውቀው ነገር ነው አይደለ?
ይሄ አይታወቅም። የፈጣሪ ስራ ፈጣሪ ስራ ጣልቃ
እርግጠኛ ነኝ። አይሆንም። ሲጀመር እንደማይሆን ስለማውቅ
እንደዛ ከሆነ አንቺ ሚስት አትሆኝም።
ለምንድን ነው እኔ ምን አይነት ነገር የምትናገረው?
ልደት እንዴት ብዬ ላስረዳሽ? አሁን ጭቅጭቅ ነው የሚሆነው። አሁን እኔ እንደዚህ ብል አንቺ አንተ ያለሽ በቃ በዚህ በመሀል ልንጣላ እንችላለን።
እኔ ሲጀመር ማውራት የምፈልገው እኔ ለኔ ምን ያህል ጥያቄ እንደሆነብኝ
አምስተኛ ጊዜ እየነገርኩሽ ነው። እንዴት እሺ፣ ተይው ተይው፣ ለመረዳት ሞክሪ። ይቀር ይቀር በቃ ቢያንስ ጊዜ ስጪኝ በቃ ባጭሩ።
ምንድን ነው የምረዳው? ስለምንድን ሲጀመር እኔ አንተ ለኔ ስሜት ከነበረ ቆይ አንተ እኔን ትወደኝ ከነበረ መጀመሪያ የት ነበርክ? የት ነበርክ መጀመሪያ?
ምንም ነገር
ምንም ነገር።
እኔ ሲጀመር ከመነሻው ስነግርሽ አንቺ ለደያ ስሜት ያለሽ አይመስለኝም ነበር። አንቺ ልክ እኔ ለአንቺ ስሜት እንዳለኝ እንደማትገምቺው ነገር።
እንዴት ማለት ምን ለማለት ፈልገህ ነው? ማለት
ልደት ከአንዴም ሁለቴ ሶስቴ ደያ እንደማይሆንሽ ነግሬሻለሁ።
ለምንድን ነው ደያ የማይሆነኝ?
ይሄን ደግሞ ማደርገው ማለት ነው ስለምወድሽ ነው። ባጭሩ በቃ።
አንተ ሲጀመር አሁን አሁን ጓደኛው ሳይሆን ጠላቱ ነው እየመሰልከኝ ያለኸው። ማለት እኔ እንጃ አላውቅም። ሌላ ሰው ጓደኛው ሲፈቀር አብሮ ለማድረግ ምናምን ምናምን ይሞክራል። አንተ እኔ እሱን እንደምወደው ስናገር ነው አንተ ለኔ ያለህ ፍቅር የሚገለጽልህ። አላውቅም።
በጣም እያናደድሽ ነው ማርያምን።
ተናደደ። ምንድን ነው የሚያናድድህ? በግልጽ አማርኛ ነው እየተናገርኩ ያለሁት። ሚዲያ ላይ አወጣችሁት፣ ሚዲያ ላይ አውጥቼ ነው እየተናገርኳቸው ያለሁት። አለቀ።
እኔ አሁን እዚህ ጋር እኔ ስለምንም ነገር ሚዲያ ምናምን አይመለከተኝም።
በቃ
እንደዚህ ማውራት አልፈልግም። ደያ የሚባል ሰው ይኸው ለአራተኛ ጊዜ ልንገርሽ፣ ከአንዴም ሁለቴ ሶስቴ እያስጠነቀቅኩሽ ነው። ደያ አይሆንሽም።
ደያ እንደሚሆነኝ እንደማይሆነኝ የምወስነው እኔ እንጂ አንተ አይደለህም።
ባጭሩ ከሰማሽኝ ስሚ፣ ካልሰማሽኝ በጣም እንዴ ልበልሽ።
እየሰማሁህ
እኔ አሁን የጠራሽኝ እኔ የምፈልገውን ነገር ታወሪያለሽ ብዬ ነው በማሰብ ነው የመጣሁት እንጂ ማለት ነው በስልክ በቃ መጨረስ የምንችለው ነገር ነበር።
አንተ ምን ትለኛለች ብለህ ነበር የጠበቅከው?
እሱን በቃስ መናገር አልፈልግም። አዎ ባጭሩ ስለ ደያ እንደዚህ እንደዚህ ልትይኝ ከሆነ በቃ እኔ በቃኝ
ነው። እኔ ስለ ስላወራኝ የጠራሁት።
ፍቺውን